ትዕግስት ቢዩቲ እርጉዝ ነኝ ያልሽው prank አርገሽናል ወይስ ምንድን ነው? እንቅጭ እንቅጯን surgery ተሰርቻለሁ ብልሻል። እውነት ውሸት? Guys፣ ከይቅርታ ጋር አንድ፣ ሁለት፣ ሶስት።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ተከታታዮች ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ብዝዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም ለምትሰጡኝ አስተያየት comment ከልብ ነው የማመሰግነው። ያው ሰሞኑን ጠፍቻለሁ እንደምታውቁት አልሐምዱሊላ ረመዳን እየደረሰ ነው። ያው ዝግጅት አለ፣ የተለያዩ ነገሮች አሉና ለዛም ነው busy እንሆናለን። እና ኢንሻአላህ ዛሬ በአንድ ርዕስ መጥቻለሁ። ኢንሻአላህ ከእንግዲህ አብሬያችሁ ልሆን እችላለሁ ባላህ ፈቃድ ማለት ነው። እንደዚህ ሲመቼ ሲመቼ አንዳንድ ጊዜ እመጣለሁ። የዛሬው ርዕሴ ምንድን ነው? በትዕግስት ናት ማናት ብላችኋት በእሷ ሴትዮ ይሆናል የማወራው። በእርግጥ እኔ በዚህ ርዕስ ላይ ከዚህ በፊትም አልሰራሁም፣ መስራትም አልፈልግም ነበር። ነገር ግን ያው በ comment ሀሳብ መግለጽ ትንሽ ይከብዳልና ያው እንግዲህ ልናገር ብዬ ነው። ከተመቻችሁ like share አድርጉት። እኔ ያው እንደምታውቁት ሁልጊዜም እንደምለው በነገራችሁ ላይ ውሸቷን እንደሆነ እኔ ገብቶኛል ከመጀመሪያውም። ለዛም ነው ያኔ እኔ አላዝንም ለእንደዚህ ሚዲያ ላይ ወጥቶ አንድ ሰው ታሞ ሚዲያ ላይ እንደዚህ ወጥቶ ለሚያለቃቅስ፣ እንደዚህ በሰው mood ለሚይዝ ሰው ወላሂ አላዝንም። ለምን ስንት ምስኪኖች አሉ፣ ስንት የታመሙ፣ ስንት የሚሰቃዩ አሉ አይደል እንዴ? ለእነሱ አዝናለሁ። ለእነዚህኞቹ የማዝንበትን ካሜራ ላይ ወጥቶ አይን እየጨመቁ እንደዚህ ሁኜ ነው አሁን ቢላሂ ወንድ ልጅን ክፉ ለማድረግ ነው እንደዚህ እንትን ያለችው ማለት ነው። ወንዶች ክፉ ናቸው፣ የአረብ ሀገር ወንዶች እንደዚህ ናቸው፣ ሴትን ልጅ አታልላሉ፣ በብር እንደዚህ ይላሉ፣ በቃ እንደዚህ ሁኒልን አሉ፣ እንደዚህ ሁኒ። ወንዶቹ ሲጀመር አይሏችሁም፣ እናንተ ውሸታሞች ስለሆናችሁ ነው። ወንዶቹ የእናንተን ብር አይበሉም። ጠይብ፣ እናንተ ናችሁ አቤት እያላችሁ እረፍት ሲደርስ ምንድነው አንድ ወር ሲደርስ መዳም ደግሞ ስትሰጣችሁ حبيبي ምን ይዤልህ ልምጣ፣ ምን አይነት shoes ይሻልሃል፣ ምን አይነት ቀለበት ይሻልሃል፣ ምን አይነት እንትን ይሻላል እያላችሁ የምታማግጧቸው እናንተ ናችሁ እንጂ ወንድ ልጅ ሲጀመር እንደዚህ የሆነ ኮስተር ካልሽበት ዞር ብሎ አያይሽም እንኳን አይደለም ፊትሽን ጥርስሽን ተወቀሪ ከንፈርሽን ተሰፊ ሊልና ማለት ነው ሲጀመር። እና ወንዶችን ክፉ አታርጉ፣ እራሳችሁ ናችሁ እናንተ የምታማግጧቸው ወንዶቹ ማለት ነው። ያ እንደዚህ የአረብ ሀገር ወንዶች፣ የአረብ ሀገር ወንዶች፣ የአረብ ሀገር ሴቶች የምታስብሉት እናንተ እኛን ማለት ነው። እንደዚህ ዝም ብላችሁ የምትለቀቁት። አንቺ አሁን እሺ follow subscribe አገኘሽ ምን ተጠቀምሽ? ክብርሽን ዝቅ አርገሽ እንደዛ እንደው እኔማ አላህ ጌታ የላይኛው ጌታ ይስጥሽ፣ እንደው ንፍትፍት ያርግልሽ ፊትሽን ወላሂ እንደዛ በክሬም እንድትነፋፋሽ አላህ ይነፋፋልሽ የእውነት ማለት ነው። አሻን ይሄ የተመኘሽው ነገር ነው። እንደዚህ ያርግሽ እንዴ! ስንት ሚስኪኖች አሉ ያዘኑ። በ comment ኡ ላይ ሳያቸው ሚስኪን በጣም ሚስኪኖች አሉ ወላሂ ብዙ ኢትዮጵያውያኖች የሆነ በጣም እናምናለን፣ በጣም እናምናለን ከስንት አንዱ እንጂ ማለት ነው። ከስንት አንዱ እንጂ ውሸት መሆኑን የሚያውቀው ብዙዎቻችን የሆነ እናምናለን። እና ስንት አሉ ሚስኪኖች ወላሂ ያለቀሱ ሁላ የተጨነቁ፣ ኧረ ቢስሚላ ስንት አሉ። የእነዚህን ሁሉ አሁን ቀልብ የት ልታረጊው ነው? Subscribe ኡ ይዘሽው ትገቢያለሽ ቀብር ውስጥ ነገ ይጠቅምሻል ለአኼራሽ። የሰው ቀልብ ሰብረሽ ማለት ነው። የሰው ቀልብ መስረቅ ምንድነው? የሰው ቀልብ መስበር ደግሞ በጣም ከባድ ነው። ስለዚህ በቃ subscribe አርጉኝ በሉ። ለምን 1000 አትሆንም? ክብራችሁን እንደጠበቃችሁ ማንነታችሁን እንደጠበቃችሁ 1000 ለምን አንድ ሰው ተከታይ አይኖራችሁም? ክብራችሁን ዝቅ አታርጉ። ነገ ጧትም አሁን አንዲቱ ትመጣለች እርግጠኛ ነኝ። ያቺ ክሮሊክስ ጠጣኋ ላይ okay፣ ሀለስ ሁሉም ሰቀላት፣ famous ነው ፈመሰች። አሁን በቃ እንደዚህ ሁኜ ነው እንደዚህ ሁኜ ነው። ይቅርታ አላማችሁ እናንተ ይሄ ነው። ግን እኛ ተመልካቾች ሁልጊዜ የሚገርመኝ ዛሬም ተነግረን እዛው ነገም ተነግረን እዛው ነን። እነሱን የሆነ ነገር ሆን ሲሉ profile አትስቀሏቸው። በቃ አላማቸው አይሟላላቸው። ሄዳችሁ subscribe አታርጓቸው። እኔ ወላሂ ነው የምላቸው። Search አርጌ ነው ራሱ ማየት ከፈለግኩ search አርጌ እሷን subscribe ላርግ ቶ እኔ የሙሳ ልጅ ስራም አላጣሁኝም። ስንት subscribe ማረገው ቻናል እያለ እሷን subscribe ላርግ በእኔ ቢሆንማ ሁሉንም ጥብጥብ ባረግባት ደስታ። እውነት ውሸታም ሰው እኔ አልወድም። ለምን ይዋሻሉ? ለምን ትዋሻላችሁ? ስንት ዋሸ። ዝም ብላችሁ follow ኣችሁን ለምኑ፣ በቃ ለምኑ እንዴ! ለምን 1000 ተከታይ አይኖራችሁም? ለምናችሁ በስነ ስርዓት follow አርጊኝ። እናንተ በቃ የሆነ ክብራችሁን ዝቅ አርጋችሁ የሆነ አባብጣችሁ ትመጡና ከዛ በቃ ቶሎ እንትን ለማለት ነገር ግን ያ ነገር አይጠቅማችሁም። ለጊዜው ሊጠቅማችሁ ይችላል። ነገር ግን እምነት የላችሁ። ማንኛውም ሰው አያምንም። ሁላችንም ደግሞ የሆነ ሰው ሲታመም ወይንም የሆነ ችግር ሲገጥመው እናንተን እያየን እንዴት እንመነው? እውነት ራሱ ቢመጣ እኔ አሁን ላይ አላምንም። እንደዚህ ካሜራ ይዞ ቲክቶክ ላይ ታምሜ አንድ ወንድ ከንፈርሽን አስለጥጭ ነው አስቦኪ ምንድን ነው ያለችው? ምንድን ነው አስወጊ ነው አስወጊ ብሎኝ ወላሂ ማድሬ አስናፊ ማድሬ አልሙሂም እንደዛ ብሎኝ ብላ ዩቱብ ላይ ሄዱ ትላለች። ብልጠቷ ማለት ነው። አንቺ ብቻ ብስል ተይ እንጂ። ይሄን ቪዲዮ ለትዕግስት አድርሱልኝ እና እንደዚህ የሚሏችሁን አታርጓቸው፣ በቃ አታርጓቸው። እንዱ dislike ድርቅ ካለስ ውጥት ጠይብ እሷን subscribe እሷን እየሄዳችሁ አይዞሽ ምናምን ምስኪን። አንዳንድ የዋሆች አላችሁ በእርግጥ ነገር ግን ለመዱ በቃ። አሁን ነገ ደግሞ አንዲቱ እግሬን ተሰፋሁ ወይ ተቆረጥኩ ብላ ትመጣለች። እርግጠኛ ነኝ። ቢንት ምን አለች ትሉኛላችሁ ካልመጣች ማለት ነው። ይሄ አሁን part 3 ነው። Part 4 ይቀጥል። ፈቲሀ ፎዚያ ይች ማና ቅድስት ማና ትግስት ትግስቷን ያሳጣትና ወደዚህ ይችማ ትግስቷን ያሳጥቷታል። የፈጣሪ ያለ በ3 ቀን ደግሞ ተሻለኝ ብላ አልመጣችም። ቱ በ3 ቀን አሁን የሁሉ ቁስል እንዴት ሄደ? እኔ እኮ ምን አርጋበት ነው ግን ሌላ እንትን ለብሳ ነው እንደ መቼም ይሄ ቴክኖሎጂ የማያመጣው ጉድ የለውም። እኔ ግራ ገብቶኝ ነበር፣ ግን ውሸቷን እንደሆነ አውቄያለሁ እኔ ማለት ነው። ማለት እንዴት ነው ቆይ እናንተ እኔ ወላሂ ታምሜ አይደለም የሆነ ትንሽ ነገር ካጋጠመኝ ካሜራ ይዤ እንኳን እንደዚህ ላወራና በጣም ነው የምደነግጠው። እዛው ወይ ፈጣሪ ጋር ጌታዬ ሆይ እኔ ምን አሁን እንግዲህ ይች ልጅ አላህ የሰጣትን አለት አላህ እኮ አሟልቶ ሰጥቶናል፣ ይሄ ለእናንተ ይበቃችኋል ብሎ ሰጠን አይደለም። ስለዚህ ያንን እንዴት ነው ቆይ ከንፈሯን አሰፍታ እንዴት ነው ቆይ ካሜራ ላይ ይዛ እንደዚህ እኔ ላፍር ይገባኛል በዛ ስራዬ ማለት ነው። ቢደረግ እንኳን አንድ ሰው ያፍራል እንጂ ካሜራ ላይ ወጥቶ እንደዚህ ሆንኩኝ እንደዚህ ሆንኩኝ አይልም። እንዴት ነው ቆይ አንቺ ፈጣሪሽን የምትጋፊው? አላህ ሱብሃነ ወተዓላ ለሁላችንም ይሄ ይበቃችኋል ብሎ ሰጥቶናል። ነገር ግን ይሄን ልጨምር ይሄን ልቀንስ እያለ እንዴት ነው አንድ ሰው ሂዶ ተወግቶ ከዛ በኋላ ካሜራ ይዞ የሚያለቅሰው ካሜራ ይዞ እንደዚህ ሆንኩኝ የሚለው? መጀመሪያ እኮ ለፈጣሪሽ ነው አይደል እንዴ ይቅርታ መጠየቅ ያለብሽ። ውሸትሽ መሆኑ እዚህ ጋር ያበቃል። በቃ ሌላ የትም ቦታ መሄድ አይቻልም። እኔ አፍራለሁ እንጂ ሚዲያ ላይ ወጥቼ ወይንም ወንዶቹን እነዚህ ልክ እኛን እንትን እንደሚሉ ወንድ ልጅ ልንገርሽ ፊት ካልሰጠሽው ወላሂ ነው የምልሽ አክብሮ ነው የሚይዝሽ። ግን እናንተ እየተገራፈጣችሁ እኛንም እንደናንተው የአረብ ሀገር ሴት እያስበላችሁ ከእናንተው ጋር እኩል ማለት ነው። እኔ አላቅም። አሁንስ እንደወረድ እዛ አስጠላችሁኝ። ወንዶች ወንዶች እያላችሁ ወንዶቹ ምን ያርጉ? እውነት እናንተ ናችሁ የምታማግጧቸው። ወንድ ልጅ አንቺን ተሰፊ እሱ አንቺን ተሰፊ ከሚል ሌላ የተሰፋ ሂዶ አያመጣም እንዴ? አንቺን ተሰፊ የሚለው ምን አሳይ ብሎ ነው አንቺን ተሰፊ የሚለው? ሌላ ሂዶ ያመጣል አይደለ? አንቺን አይደለ ጠለብ እኮ አደረግሽው ከአሜሪካ። እና ለማንኛውም ሌሎቻችሁ የምለው በቃ እንደዚህ አይነት አትመኑ፣ አትዘኑ፣ ልባችሁን አትስበሩ። እነዚህ እነቴ ዩቱብና ቲክቶክ ያሳበዳቸው ናቸው። መቼ follow እንሙላ፣ መቼ 10,000፣ መቼ 20,000፣ ስንት view ታየልኝ እያለች በየደቂቃው እየገባ የምታይ ሁላ ናት መታበኛ ላይ mood የምትይዘው። ወላሂ የዋህ ህዝብ አግኝታችኋል፣ ተጫወታችሁ። አሁንማ ጨርሳችሁ ሀይ የሚላችሁ አጣችሁ እዛው ወላሂ ልብ ይቆሰለ። እኛም አናርፍም፣ እንሰቅላቸዋለን። እነሱም በቃ ተስፋፋ። አሁን ደግሞ ነገር ምን ብላ እንደምትመጣ ፈጣሪ ይወቅ፣ የላይኛው ጌታ ይወቅ። አንዲቱ ምን ብላ እንደምትመጣ እንግዲህ የላይኛው ጌታ ይወቅ። መዳረቅ